እሺ ተመልካቾቻችን፣ እንደምን ከረማችሁ? ዛሬ ከዘማሪት እህት ሶሪቲ ጋር መተናል። በእሷ ካሴት እየተባረካችሁ በመዝሙሮቿ ከዚህ በፊት እንደሆነ ተስፋ አረጋለሁኝ። እኔ በበኩሌ build እየተደረግኩበት ነው። ዛሬ ግን እንድናወራ የተገናኘነው ስለ መዝሙሮቿ ሳይሆን እሱን I think እግዚአብሔር ይረዳናል፣ someday እሱን እናደርገዋለን። ግን ዛሬ በ social media ዎች ላይ የጀመረችው campaign አለ፣ በድንገት 313 የሚባል። እሱን በተመለከተ ልንነጋገር ነው የመጣነው። ራሷን እንድታስተዋውቅ እድል ልስጣትና እባክሽ ተመልካቾቻችንን ደህና ናችሁ ወይ ማለት ከፈለግሽ ከዛ እንቀጥላለን ወደ ውይይታችን።
እሺ፣ ሶሬቲ ሞገስ እባላለሁኝ። ጌታን በዝማሬ ያገለግላለሁ። እንዴት ናችሁ? ሁሉ ሰላም ነው ወይ? የጌታ ሰላምና ጸጋ ለሁላችሁም ይብዛ እላለሁ።
አሜን አሜን። ሶሪትዬ፣ ቅድምም offline ሳወራሽ እንደነበረ በጣም እግዚአብሔርን ስላንቺ አመሰግናለሁ። በእውነት በረከት ከሆኑ ሰዎች መካከል ነው ያለሽው። በጣም ነው የምወድሽ፣ በጣም ነው ደስ የሚለኝ የምትሰሪያቸው ነገሮች basically። ግን የዛሬው ደግሞ is so close to my heart ይሄኛው campaign እና በድንገት 313 የሚባለው እና ሳየው ይሄንን የበለጠ like if we can shed light የበለጠ ሰዎች ጆሮ መድረስ ከቻለ ብዬ ነው invite ያረኩሽ። እስቲ ለተመልካቾቻችን መጀመሪያ በድንገት 313 ምንድን ነው፣ ይሄ campaign ምንድን ነው የሚለውን።
እሺ፣ በድንገት 313 ለአንድ ወር ቆይታ ብለን የጀመርነው የማህበራዊ ሚዲያ ዘመቻ ነው። አሁን ዛሬ 10ኛ ቀኑ ላይ ነው ያለው። ሀሳቡ ስለ ክርስቶስ ኢየሱስ ዳግም መምጣት ነው ዋናው ነገሩ። እርስ በርስ እንድንነቃቃበት፣ እንድንተናነጽበት፣ ከዛም ደግሞ ወንጌልን መንገር የምንችልበት አንድ መንገድ ቢሆን በሚል ነው አንድ ላይ ከጓደኞቼ ጋር ሆነን የጀመርነው። ሀሳቡ መጀመሪያ ግን በድንገት የሚለው መዝሙር ነው፣ የመዝሙር title ነው። 313 ደግሞ መዝሙሩ የተጻፈበት የእግዚአብሔር ቃል ጥቅስ ነው እና ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 13 ላይ ያለው ቃል። ከዛ ሁለቱን ነው መዝሙሩን ስጽፍ የሚወጣልኝ አልመሰለኝም በመዝሙር ብቻ አንድ track ሆኖ ብቻና ለአንድ ወር ቢያንስ ስለዚህ ጉዳይ ባወራ ከዛ በኋላ እግዚአብሔር የወደደውን ማድረግ ይችላል፣ እየተቀጣጠለ መሄድ የሚችል ነገር ነው እና ለአንድ ወር ጊዜ ሰጥተን እስቲ እናውራበት ጌታ ኢየሱስ በእርግጥም ዳግም እንደሚመጣ የሚለውን ነገር አስበን ጀመርን። ስለዚህ በድንገት 313 ለአንድ ወር የሚቆይ ዛሬ 10ኛ ቀን ላይ ያለ የማህበራዊ ሚዲያ ዘመቻ ነው ማለት ነው።
Probably ይሄንን conversation ስታዩት 11ኛ ቀኑ ላይ ነው ሊሆን የሚችለው ብዬ አስባለሁ። ስለዚህ basically ሰዎች social media ቸው ላይ ከክርስቶስ ኢየሱስ መምጫ ጋር የተገናኙ ነገሮች ላይ hashtag በድንገት 313 እያደረጉ የተለያየ message የሚያስተላልፉበት campaign ነው። ሰው ጋር message ኡ እንዲደርስ፣ መልእክቱ እንዲደርስ ማለት እሱ ነው። ምን አነሳሳሽ? ለምን በዚህ ጊዜ ይሄንን ዘመቻ ማድረግ አስፈለገ?
መጀመሪያ መዝሙሩን የጻፍኩበት መንገድ ነው ትልቅ ነገር ሀሳብ ውስጤን እንዲገባ ያደረገው። በግሌ ከመጀመሪያውም የጌታ ኢየሱስን ዳግም መምጣት እንደዚህ አጥብቄ በህይወቴ ውስጥ ይዤ የምኖር ሰው ነኝ። ብቸኛ በቃ የሚያጽናናኝ ነገር እሱ ነው። ጌታ አለ እኮ፣ የሚመጣ ጌታ አለኝ እና አርፋለሁኝ፣ እገላገላለሁ የሆነ ቀን እያልኩ ነው የምኖረው። እና አንዳንድ ጊዜ ሰዎች እንደዛ ስንል በጣም ህይወት ከባድ ሆኖብን በብዙ ምሬት ውስጥ ምናምን ያለን ይመስላቸዋል። ግን እንደዛ ብቻ አይደለም። ደልቶንም ሙሉ ደስታ እንዳለን እናስባለን ላይ እና ያንን ስለማስብ የክርስቶስ ዳግም መምጣት በጣም በቃ በህይወቴ ውስጥ ትልቅ ቦታ አለው እና በአንድ አጋጣሚ የምሰራበት ቦታ ላይ በተፈጠረ ነገር ይህንን እምነቴ ተነካብኝ እና ለምን ጊዜሽን አትጠቀሚም፣ ወጣትነትሽን የማይመጣው ያንቺ ኢየሱስ ብቻ ነው የሚል አይነት ነገር። እና ይህንን የተባልኩ ቀን ገብቼ መዝሙሩን ጻፍኩት። ከዛ በኋላ ሳስብ ዛሬ እኛ እንደዚህ ተብለናል፣ እኔ በዚህ አይነት ሁኔታ ውስጥ አልፌያለሁኝ፣ ነገ የሚመጣ ትውልድ አለ እና ምንም የሚባለው ነገር ማለት ሲፈልግ የሚያጣው ነገር ባይኖር ብዬ አሰብኩኝ። እኛም አልፈናል በዚህ ሁኔታ፣ ነገ ከዛሬው የባሰ አይነት ሁኔታ ነው የሚኖረው። ማለት ክርስቶስ ኢየሱስን መከተል፣ በጽድቅና በቅድስና ህይወት እየኖሩ የክርስቶስ ኢየሱስን ዳግም መምጣት መጠበቅ በጣም እንደ ሞኝነት የሚቆጠርበት ጊዜ ከዛሬው በላይ ነገ ይብሳል እና ነገ ላይ የሚመጣው ትውልድ ሲፈልግ እኛ ያለው ነገር ቢኖር እንኳን እኛም በዚህ ውስጥ አልፈን ነበረ። በእኛም ዘመን ደግሞ እኔ አሁን ገብቼ ሳነብ ጴጥሮስ ያለው ነገር አይደለ ማለት ጴጥሮስ የጻፈው መልእክት ለልቤ በጣም መበርቻ ሆኖ ነበረ። ያን ምሽት በቃ ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድር እንጠብቃለን። እንደዚህ አድርጌ ነው ያዝኩት። ምንም ሊሉኝ ይችላሉ እና እኛም ዛሬ የምናልፍበትን በእኛም ዘመን ደግሞ የምንባለውን ነገር face የምናደርጋቸውን እምነታችንን attack የሚያደርጉ የሚያጠቁንን የሚመቱንን ነገሮች ፊት ለፊት አውጥተን ብናወራቸው፣ ከዛ ደግሞ እምነታችንን ደግሞ ጽኑ እምነታችንን አስረግጠን ብንናገር ብንመሰክር ነገም የሚመጣው ትውልድ በርትቶና ጸንቶ ማለፍ ይችል ይሆናል የሚለውን አሰብኩኝና ከመዝሙር ባለፈ ደግሞ ይህንን እስቲ አንድ ላይ እናውራ፣ በክርስቶስ ኢየሱስ እንደሚያምን ማህበረሰብ ከግለሰብ ባለፈ በቃ ይሄ የአማኙ ሁሉ ጉዳይ ነው እና ወደ ብዙሃኑ ህዝብ ለማምጣት አሰብኩኝ እና ያ ነው ያነሳሳኝ። ምናልባት በደንብ ከገለጽኩት አላውቅም።
በጣም ደስ ይላል። በጣም ደስ ይላል። በጣም ደስ ይላል። በጣም ደስ ያለኝ ነገር የሚመጡትንም ሰዎች የሚመጡትንም ልጆች እያሰብሽ ነው። ከዚህ በኋላ ከኛ በኋላ የሚመጡ ሰዎች መቼ እንደሚመጣ አናቅም። ጌታ ኢየሱስ ግን እንደሚመጣ እናውቃለን፣ እሱን እንደሚሆን እና ከሚጠባበቁት ሰዎች መሀል ነው ያለ ነው። አሁን የእውነት እየተጠባበቅን ነው ወይ? ከዛ ደግሞ አንቺ እንዳረግሽው የሚቀጥለው ትውልድ ሲመጣ የሚዘባበቱት እየባሱ ነው እንጂ እያነሱ አይመጡም። አንቺ እንዳልሽው እና እየባሱ ሲመጡ ይሄኛው ያለፈበትን መንገድ መያዝም እንዲችሉ የሆነ ነገር አሳልፎ ማለፍ በጣም ደስ የሚል እንትን ነው፣ ደስ የሚል ሀሳብ ነው። በድንገት የሚለው መዝሙርሽ ራሱ በጣም በጣም powerful ነው። ይሄን ቪዲዮ ስትመለከቱ YouTube ላይ ያላችሁ ሰዎች ከታች link ኡን አረግላችኋለሁ። እሱን ተከትላችሁ መዝሙሩንም ስሙት። በጣም ደስ የሚል መዝሙር ነው። የሚቀጥለው ነጥቤ ጋር ሲሄድ ሶሪትዬ በድንገት ነው አይደለም የሚለው ርዕሱ ራሱ በድንገት። ከዛ ሁለተኛ ጴጥሮስ ምዕራፍ 3 ላይ ያለው ላይ ተመስርቼ ነው እያልሽ እያወራሽ ነበር ነው። ሁለተኛ ጴጥሮስ ምዕራፍ 3 ላይ ሄደን ስናነብ እንደ ሌባ የሚል ነገር አለ። የተደገመ ነው እሱ ደግሞ ማቴዎስ ውስጥም አለ አይደል? ማቴዎስ 24 ላይ ስላመጣጡ ሲያወራ እንደ ሌባ የሚል ነገር አለ በድጋሚ ሁለት። እስቲ እሱን part ንገሪኝ፣ በድንገት የሚለው።
እሺ፣ በድንገት የሚለውን እንግዲህ ድንገት ማለት ያልተጠበቀ ወይም ደግሞ ቀጠሮ ያልሰጠሽ በዚህ ጊዜ እመጣለሁኝ ያላለሽ ነገር ድንገት የምንለው ነገር እንደዛ ነው። እና የጌታ ኢየሱስን መምጫ እንግዲህ ያልተፈቀደልን ነገር ነው። አልተፈቀደልንም። በዚህ ቀን እንደሚመጣ ጠንቅቀን እናውቃለን፣ ግን ቀኑን አልተነገረንም። ብቸኛ ያለን አማራጭ ተዘጋጅቶ መጠበቅ ብቻ ነው። በድንገት እንደ ሌባ እንደሚመጣ ይነግረናል። እንደ ሌባ መምጣቱ ግን ለእኛ በክርስቶስ ኢየሱስ ላመንን ሰዎች የሚያስጨንቀን ጉዳይ አይደለም። እንደ ሌባ እንደሚመጣ እናውቃለን። እንደሚመጣልንም ነው የምናውቀው። በብርሃን ስለምንኖር ካልተሳሳትኩኝ አንደኛ ተሰሎንቄ ላይ ነው መሰለኝ እንደዛ የሚያወራው እና ለእኛ የሚያስደነግጥ ነገር የሚያስጨንቀን ነገር አይደለም። እውቀቱ ግን አለን። እንደ ሌባ ነው የሚመጣው። እንደ ሌባ መምጣቱን ማወቃችን፣ በድንገት መምጣቱን ማወቃችን እለት እለት የምንኖረውን ኑሮ በሙሉ ዝግጁነት እንድንኖር፣ በምድር የምንኖረው ኑሮ በንቃት እንድንኖር፣ እንደ እንግዳ እንድንኖር መጤ የምትይው ነገር አለ አንቺ ራስሽ እና በጣም የምወደው ነገር ቤታችን እንዳልሆነ እንድንኖር ያደርገናል። እና ምናልባት በድንገት መሆኑንም የፈለገው እኛም እንድናውቅም ያልተፈቀደልን ለዛ ነው ብዬ አስባለሁ። ምናልባት ጊዜውን እና ሰዓቱን አስረግጦ ቢነግረን እስከዛ ድረስ በወደድነው መንገድ ለመኖር ምናልባት ያ ሀሳብ ሊመጣብን ይችላል እና እሱ መቼ እንደሚመጣ አናውቅም። እንደሚመጣ ግን እናውቃለን። ስለዚህ እያንዳንዱ ኑሯችንን፣ እድሜያችን እንኳን አጭር ቢሆንም፣ በጣም አጭር ነው በምድር ላይ የምንኖረው፣ በጣም አጭር፣ ግን የዘላለምን ውሳኔ የምንወስንበት ስለሆነ በጣም በጥንቃቄ ነው መኖር ያለብን እና እንደ ቀላል ነገር አናየውም። አጭር ህይወት መሆኗን ብቻ አናይም እንደዛ። እና በድንገት መሆኑ ለዛ ይመስለኛል በእያንዳንዱ ቀን በንቃትና በትጋት እንድንኖር፣ ያ እንደዛ ነው የምንረዳው በድንገትና እንደ ሌባ መሆኑን።
Yeah, በጣም ህይወት ላይ የሚያመጣው effect ትንሽ ናት ብለሽ የምትወስጂው አይደለም። ይሄ የእውነት sink ካረገ ህይወትሽ ውስጥ በጣም ብዙ ነገር ነው የሚቀይረው። ይሄ ጭንቅ የሚለንን ነገር ከተለያየ ነገር አንጻርም ያነሳዋል። ደግሞ በጣም ፈንጠዝያ የሚመስል ነገር ቢመጣ ሊሰጠን የሚችለውን ነገር ብቻ የሆነ perspective ይሰጣል፣ የሆነ balance ያመጣል ህይወት ውስጥ በድንገት ይመጣል የሚለውን መረዳት። እና ማቲው ላይ ያለው እንደ ኖህ ዘመን ነው ይላል አይደል? ሰዎች ይበላሉ፣ ይጠጣሉ፣ ያገባሉ፣ ይጋባሉ ምናምን። እና አንዳንዴ እሱን ስታዩ የኖህ አይነት ድምፆች አሁን እናንተ ይሄ campaign ያደርጋል ብዬ የማስበው ማለት እንደሱ አይነት ድምፆች አንዳንዴ ችላ የሚባሉ ናቸው። ምንድን ነው የምታወራው? Like የተጋባን ነው፣ እያገባን ነው ምናምን። አሁን ብዙ ሌሎች priority ዎች አሉን ምናምን engage የምናደርግባቸው፣ ግን ጌታ ኢየሱስ ራሱ ከአፉ እንደተናገረ እሱ ሁሉ እየሄደ እያለ የሆነ ሰዓት ማለቂያ ይሆናል፣ ይመጣል፣ በድንገት ይመጣል። ለእኛ ግን ደግሞ ስትይ እንደነበረ አንቺ it's something exciting፣ የምንጠብቀውም ነገር ነው። በናፍቆት ወደፊታችን የምንጠባበቀውም ነገር ነው። ግን እንደሱ ደግሞ ብለን አፋችንን ሞልተን የምናወራው፣ ለእኛ ምናምን ብለን የምናወራው category ያችን ክርስቲያን የሚል tag ምናምን ስለሆነ አይደለም አይደል? Tag ኡ ብቻ በቂ አይደለም። ለምንድን ነው እንደሱ የምልበት ምክንያት እዚህ ሁለተኛ ጴጥሮስ ምዕራፍ 3 ላይ ሙሉውን ክፍል ስናነበው የሆነ ቦታ አንዳንዶች እንደሚሉት፣ ዘባቾቹ እንደሚሉት በቃሉ delay እያደረገ አይደለም፣ like ቃል ኪዳኑን እያልጠበቀ አይደለም፣ ለእናንተ እያለ ይነግራቸዋል። ሁለተኛ ጴጥሮስ የተጻፈው ላላመኑ ሰዎች ነው እንዴ ብለሽ እስከምትይ ድረስ ሁለት ጊዜ ደጋግሞ እናንተ እንድትድኑ ለእናንተ sake ነው፣ ለእናንተ እያለ ይነግራቸዋልና ለእኛ ድነናል ማለት ክርስቲያን ነን ምናምን ብለን ለምናስብ ሰዎች ሁሉ መዳን እንዲሆን ነው ጌታ እግዚአብሔር የታገሰው የልጁን መምጣት እንጂ ይመጣልና በድንገት ነው የሚሆነውና ይሄ perspective በህይወታችን እግዚአብሔር ያቆይልን።
አሜን።
ስታነሺው ነበረ አሁን የጠየኩሽ ጥያቄ ላይ ግን መልሰሽ በደንብ እንድታነሺው፣ ታዲያ እንደዚህ በድንገት የሚመጣ ከሆነ፣ እንደ ሌባ በድንገት የሚመጣ ከሆነ ምንድን ነው ከኛ የሚጠበቅብን? ምን እናርግ? ስለዚህ እኛ ምን እናርግ?
ዋናው ነገር እሱ ነው ብዬ አስባለሁኝ። በድንገት መሆኑን ማወቃችን አኗኗራችንን ቅድም አንቺም ስትይው ነበረ totally ነው የሚቀይረው። ዓለም በጣም ትኩረት ሰጥታ ሆ ብሎ ምናምን የሚከተሉት ነገር ለእኛ ብዙ የአኗኗር ስርዓታችንን ሁሉ ይቀይረዋል። ጌታ ኢየሱስ እንደሚመጣ ማወቃችንም እዚህ የምትኖር ከተማ የለኝም ሀገር አለኝ በሰማይ የሚለውን ነገር እያሰብን በድንገት ደግሞ እንደሚሆን ያ ነገር ይቺ ምድር እንደሚያበቃላት በድንገት ማለት ቅጽበት ነው ሁሉም ነገር የሚሆነው እና ያንን እያሰብን መኖራችን የአኗኗር ስርዓታችንን በደንብ አድርጎ ይቀይረዋል፣ በደንብ አድርጎ ይቀይረዋል። እና ስለዚህ ስንጠብቅ ሁለተኛ ጴጥሮስ ላይም ይናገራል። እሱን ቃል ላነብ ነው እየከፈትኩት እና እንደዚህ ይላል፣ እንግዲህ ሁሉ ነገር በዚህ ሁኔታ የሚጠፋ ከሆነ እናንተ እንዴት አይነት ሰዎች ልትሆኑ ይገባችኋል። አዎን፣ በቅድስናና በእውነተኛ መንፈሳዊነት ልትኖሩ ይገባችኋል። ደግሞ የእግዚአብሔርን ቀን እየተጠባበቃችሁ መምጫውን ልታፋጥኑ ይገባል ይላቸዋል። እና ዘባቾች ይመጣሉ፣ አይዟችሁ እሺ የሚመጣ አምላክ ነው ያላችሁ በቃ ምናምን ብሏቸው እዛ ጋር አላቆሙም። እናንተ እንዴት መጠበቅ ደግሞ አለባችሁ? በጽድቅ፣ በቅድስና፣ በእውነተኛ መንፈሳዊነት። ይሄ ነው አንድም በዓለም ላይ ስንኖር፣ በምድር ላይ ስንኖር like ተመሳሳይ ሆነን መኖር እንዳንችል የሚያደርገን ነገር ይሄ ነው። የሚመጣ ጌታ አለን፣ ያንን እናውቃለን። ስለዚህ ባሏን የምትጠባበቅ ሙሽራ ያላትን ዝግጁነት ነው ተዘጋጅተን የምንኖረው። ድንገት ስለሚሆን ደግሞ ያንን የምናደርገው ሲመቸን ምናምን አይደለም፣ የሆነ ደስ ያለን ቀን ምናምን አይደለም፣ እለት እለት ነው። እና የእግዚአብሔር ጸጋ በበዛልን መጠን በእውነተኛ መንፈሳዊነት፣ በቅድስና በምድር ላይ እርሱ ክርስቶስ ኢየሱስ እንዳለን የእውነትም ብርሃንና ጨው ሆነን ልንኖርና የጌታንም ዳግም መምጣት ልናፋጥን ይገባል። በዛም ሁኔታ ልንጠባበቅ ይገባል ብዬ አስባለሁ።
እኛ role ያለን ይመስላል ስታነቢው አይደለ? ሁለተኛ ጴጥሮስ ልታፋጥኑት ምናምን like እኛ የምንጫወተው ነገር አለ እኮ ማለት ነው በሌላ ቋንቋ። አይገርምም?
ያው በጣም በጣም ይገርማል። አንዳንድ ጊዜ ሳስብ ስለ ጌታ ዳግም መምጣት ብቻዬን በተለይ ሆኜ የሆነ ቦታ ልትሄጂ ፈልገሽ ከሰው ጋር፣ ምናልባት ልጆች እያለን ትምህርት ቤት እንደዛ አጋጥሞኝ ያውቃል። ይሄ በሁለት side ሙሉ ተጽፎ ምናምን አስተማሪ ይወጣልና ቶሎ ወደ ቤት መሄድ የፈለገ ሰው ቶሎ የጨረሰ መሄድ ይችላልና ጓደኛዋ ካልጨረሰች እና አብራት መሄድ ካለባት አብራት እንድትሄድ ስለምትፈልግ ወይ ፈጣን ጸሐፊ ከሆነች ታግዛታለች ምናምን እና እንደዚህ አይነት ሀሳብ መጥቶብኝ ያውቃል። ምን ያህል ልክ እንደሆነ ባላቅም፣ ምን ያህል ከዚህ ጋር relate እንደሚያደርግ እንኳን ባላቅም፣ በዘመን ፍጻሜ አብ ሊያደርግ ያለው ፈቃድ ሁሉን ነገር በክርስቶስ ኢየሱስ መጠቅለል እና በዚህ ክንውን ውስጥ እኔን አካል አድርገኝ ማለት በቃ ልመች ሁል ጊዜ ቶሎ ተፋጥኖ መምጣት ነው የምፈልገው። ይሄ ህይወት እንዲያበቃ በቃ በዚህ ምድር ያለን ቆይታ አብቅቶ ከአንተ ጋር የምንኖርበትን ጊዜ በጣም እጓጓለሁና ነቅቼ በዚህ ዓለም በክርስቶስ የሚጠቀለልበትን ስርዓት ውስጥ በጣም ንቁ ተሳታፊ ሆኜ መገኘት እፈልጋለሁኝ ምናምን እላለሁኝ እና እንደዛም መሆን አለበት ብዬ አስባለሁኝ። እውነት ነው፣ ምን ያህል እንደሆነ ባላቅም የእኛ ድርሻ ያለ የሚመስልበት ሁኔታ ግን በደንብ አለ። ወንጌልን ከመስራት አንስቶ ከኛ የዕለት ዕለት አኗኗር ጭምር በደንብ የሚጠበቅብን ነገር አለ እና ለራሳችን በእውነትም ደግሞ የምናስብ ከሆነ ያንን ማድረግ አለብን ለራሳችንም ስንል።
ልክ ነው። በጣም በጣም ልክ ነው። ይሄ አሯሩጦ አሯሩጦ ማጻፍ የሚለውን ነገር ስትይ ቅድም ስናነሳው የነበረው አለ አይደል? ለእናንተ ለእናንተ የሚል ሁለቴ ተጠቅሷል ያልኩሽ፣ ስለ እናንተ ይታገሳል የሚለው ቁጥር 9 ላይም አለ፣ ቁጥር 15 ላይ አሁን ስታነቢው Bible ሽን ሄደሽ ቁጥር 9 ላይ ብታዩ አንዳንድ ሰዎች የዘገየ እንደሚመስላቸው ጌታ የተስፋ ቃሉን ለመፈጸም አልዘገየም፣ ነገር ግን ማንም እንዳይጠፋ ፈልጎ ሁሉ ለንስሐ እንዲበቃ ስለ እናንተ ይታገሳል ይላል አንድ። ከዛ ደግሞ 15 ላይም ስንሄድ የጌታችን ትዕግስት እናንተ እንድትድኑ እንደሆነ አስቡ ብሎ ይቀጥላል እና እኛ እንድንድን ስለሆነ እኔ ራሴን ያነቃው ከሆንኩኝና ሶሪቲን ከጨመርኳት contribute እያረኩ ነው፣ እያፈጠንኩኝ ነው ለኢየሱስ ክርስቶስ መምጫ። እና ደግሞ እንዳልነው በሱ ውስጥ በጣም ብዙ ተስፋ፣ ትልቅ ተስፋ ስላለ ሄደን ራእይ ላይም ስናነብ እዚህ ላይ እንጠባበቃለን ይላል። የምትጠብቂው ነገር በጎ ነገር ነው። ራእይ ላይ ደግሞ ይሄ ለቅሶ፣ ሀዘን የሌለበት፣ እንባ የሌለበት፣ አሁን ብዙ ልብ የሚያሳምሙ ነገሮች አሉ አይደል? እንደ ዓለምንም ስናይ ደግሞ particularly እንደ ኢትዮጵያዊ የኛ ሀገር ያለበትንም circumstance ስናይ ብዙ ልብ የሚያሳምሙ ነገሮች አሉና እነሱም ስለሆኑ ብቻ ሳይሆን ድሎቱም ቢሆን የሚያጓጓ ቢሆንም ግን እነሱን ደግሞ ስናያቸው የበለጠ እሱ ሁሉ የሚቆምበት፣ በቃ እሱ ሁሉ የሌለበት አዲስ ሰማይና አዲስ ምድር ነው ቁጥር 13 ላይ እንጠብቃለን የሚለን። እና በጣም ደስ ይላል። እግዚአብሔር ልባችሁን በዚህ ነገር በደንብ እንዲያነሳሳው የበለጠ በእውነት ጸሎታችን ነው። እዚህ ላይ ግን እንድትጨምሪ challenge ላረግሽ የምፈልገው ነገር የ devil's advocacy አይነት ስራ ልስራ እና ይመጣል በድንገት ምናምን ትያለሽ፣ ቲሸርት አለሽ፣ mug አለሽ ምናምን campaign እያልሽ ነው። ግን ከድሮ ጀምሮ እዚሁ ሁለተኛ ጴጥሮስ ላይ ዘባቾቹ እንደሚሉት ከድሮ ጀምሮ ይመጣል ይባላል። ከ first century ጀምሮ ብለን ብንል ጌታ ኢየሱስ መጥቶ ከሄደበት ሰዓት ጀምሮ ያለው ነገር፣ እነሱ ከፍጥረት ጀምሮ ያለው ነገር ሁሉ እንዳለ እየቀጠለ ነው ይላሉ። እኔ ደግሞ ጌታ ኢየሱስ ከሄደበት ሰዓት ጀምሮ ይመጣል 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 ይላሉ። የታል? Generation ሄዶ generation እየመጣ ነው። እና ዛሬን ለምንድን ነው imminent እንደሆነ፣ የቅርብ ነገር እንደሆነ አድርገሽ የምትነግሪኝ? እውነት ነው ወይ እሱ ነገር?
አዎ፣ በደንብ። አሁን እንግዲህ theological የሆነውን ነገሩን detail ገብቼ ማውራት አልደፍርም፣ ግን እንደ በግሌ የሚሰማኝን ስናገር ማለት አንቺ እንዳልሽው ብዙ ሺህ ዓመታቶችን ለዛውም እኮ ይመጣል ምናምን አለ ነገ እየተባለ ነው። እና አሁንም እኛ እያልን ያለ ነው አሁን፣ ዛሬ ወይ ነገ እላለሁኝ። እንደውም ብዙ ጊዜ እኔ ሶስት አማራጭ ነው ያለኝ፣ ከዛ አልፍም እላለሁ። አሁን ነው ወይ ዛሬ ነው ወይ ነገ ነው። እና ከመቼውም ጊዜ ይልቅ አሁን በእኔ ዘመን እንደውም በደንብ እንደቀረበ እኔ ይሰማኛል። እንግዲህ ያንን ነገር የሚያስረግጥልን ነገር ምንድን ነው? እንደ ባለአይምሮ ዝም ብለሽ እኮ ብታስቢው አይ ይሄ ነገር የሚያስኬድ አይደለም ምናምን ብለን ወደኋላ ለማፈግፈግ ልንነሳ እንችላለን። ግን ጊዜውን እኛ አንቀጥረውም፣ በዚህ ጊዜ ነው የሚመጣው ብለን፣ ግን እንደሚመጣ አስረግጦ የሚነግረን መንፈስ ቅዱስ አለ በውስጣችን። እንግዲህ እኔ በግሌ ያንን ነው ማለት የምችለው። ቅድም እንዳልኩሽ የአመታቶችን ቁጥር ምናምን አጋጭቼ በዚህ ጊዜ እንደዚህ ነበረ ምናምን ማለት አልችልም። ግን በጣም በጣም እርግጠኛ የምሆንበትና የምተማመንበት መያዣ ያለው ነገር ነው የተሰጠን። በቃ እመጣለሁ በሉ ጠብቁኝ እሺ ብሎ አይደለም የሄደው። ይህን ደግሞ ያዙ እስከምመጣ ድረስ በውስጣችሁ ሆኖ እንዴት ባለ መንገድ በምድር ላይ የኖርን እርሱን መጠበቅ እንዳለብን ሁሉ የሚያስተምረን እሱ ነው። እና የሆነ ኃይል አይደለም፣ አምላክ እኮ ነው ውስጣችን ያለው እና ይነግረናል እለት እለት፣ እኔ በግሌ የማውቀውን። እና ምንም የማይናወጥ የማይነቃነቅ ጽኑ ተስፋ ነው። ነገ እኔም አልፌ ለትውልዴ፣ ለቤተሰቤ፣ ለልጆቼ የማወርሰው ነገር ክርስቶስ ኢየሱስ ዳግም ይመጣል፣ በዚህ ተስፋ ኑሩ የሚለውን ነው። ለዛም ደግሞ መያዣ አለ እና ሰው ከዚህ ተስፋ ውጪ እንዴት እንደሚኖር እውነት ለመናገር ግራ ይገባኛል። አንዳንድ ጊዜ እንዴት ነው ግን የሚኖረው ሰው በምድር ላይ እንዴት ነው የሚኖረው? ምን አለኝ ብሎ ነው የሚኖረው እላለሁኝ። ምንድን ነው የሚያጽናናው ነገር? አሁን በተለይ ቅድም አንቺ እንዳልሽው እኛ ሀገር ላይ አሁን ከሚሆነው ነገር አንጻር እለት እለት ማለት በስብራት ላይ ስብራት ነው የሚደርስብን እና ምንድን ነው የሚያጽናናው ከዚህ ተስፋ ውጭ? እና የሰው ልጅ ለመኖር ተስፋ በጣም ትልቁና ወሳኙ ነገር እንደሆነ በህይወት ለመቀጠል ሳይንሱ የሚያወራል። ተስፋ ግዴታ ነው። በቃ ሰው ያለ ተስፋ አይኖርም። ግን በምድር ላይ በጣም ብዙ ተስፋ የምናደርጋቸው ነገሮች አሉ። ሊሆኑም ላይሆኑም ይችላሉ። ብዙ ነገር ልክ ጎንበስ ብለን ቀና ስንል ቅርጹን እንደሚቀይረው ደመና ከጠበቅነው ውጪ አይነት ቅርጽ ይዞብን ተቀያይሯል። ይህንን ተስፋ ግን በፍጹም የምንጠራጠረው አይደለም።
አሜን።
አምላክን ያዝ ነው፣ ይመሰክራል በውስጣችን ሆኖ። አምላክ ነው ውስጣችን ያለው። አምላክ እግዚአብሔር መንፈስ ቅዱስ ነው ውስጣችን ያለው። እና ያንን ስለማቅ እኔ እንደዚህ እያልኩኝ ላልፍ እችላለሁ። ነገም ለሚመጣው ትውልድ ለማገኘው ሰው ሁሉ የምነግረውና የምመሰክረው ነገር ይሄን ነው። አሁን ዛሬ ወይ ነገ ጌታ ኢየሱስ ክርስቶስ ዳግም ይመጣል የሚለውን ያንን አምናለሁ።
አሜን አሜን። ሁለተኛ ቆሮንቶስ 1:22 ላይ መንፈስ ቅዱስ አሁን እሷ describe እንዳደረገችልን መያዣችን እንደሆነ፣ የዘላለምን taste አሁን እዛ እዚሁ suffering ምናምን ያለበት ዓለም ላይ ሆነን የዘላለማችንን ኋላ ላይ የሚመጣውን ነገር taste እንድናደርግ እንደሚያደርገን ያወራል። እና እውነት ነው በጣም። ይሄ ነገር normally መግቢያው ላይ ሁለተኛ ጴጥሮስ ምዕራፍ 3 መግቢያው መጀመሪያ ላይ ሁለቱንም ይላቸዋል አይደል ጴጥሮስ? አንደኛ ጴጥሮስንም ሁለተኛ ጴጥሮስንም የጻፍኩላችሁ አንብቢ ውስቲ like በ English ኡ thinking በእናንተ ውስጥ stimulate ላረግ ነው ይላቸዋል። እሺ።
በጣም የምወደው part እሱ ነው። Anyway እሺ ላንብበው። ወዳጆቹ ይህን አሁን የምጽፍላችሁ ሁለተኛው መልእክት ነው። ሁለቱንም መልእክቶች የጻፍኩላችሁ ቅን ልቦናችሁን እንድታነቃቁ ለማሳሰብ ነው። ደግሞ ቀድሞ በቅዱሳን ነቢያት የተነገረውን ቃል እንዲሁም በሐዋርያት አማካኝነት በጌታችንና በአዳኛችን የተሰጠውን ትእዛዝ እንድታስቡ ነው ይላል።
በይበት በደንብ ዝግጁ እንደሆንሽ ታስታውቂያለሽ።
ምናልባት የረሳሁት መስሎኝ ነበር አሁን ስታነሹ። ይሄ ነገር ነው አሁን የዚህ campaign ዋናው ሀሳብም። እኔ እግዚአብሔር ምናልባት ይሄ ጉዳይ በእኔ እንዲጀመር ፈልጎ ሊሆን ይችላል። ግን ቅድምም ስል እንደነበረው በክርስቶስ ኢየሱስ የምናምን ሁሉ ይሄ ጉዳይ ጉዳያችን ነው።
እውነት ነው።
እና በጣም በብዙ ስብራት፣ በብዙ ጨለማ ውስጥ፣ በብዙ ተስፋ መቁረጥ ውስጥ ላለ ዓለም ከዚህ በላይ ጮክ ብለን ደጋግመን የምንነግረው ነገር ምን አለ? ይሄ በጣም bright side ነው። ሰዎች ሊያዩት ሊከተሉት የሚገባ ነገር ነው እና በጣም ግድ ሊለን ይገባል። አንደኛ ለራሳችን መጽናናት ነው። ሁለተኛ ደግሞ ሰዎች ካለባቸው ነገር ይህን ብርሃን አይተው ካልመጡ ማለት ትልቅ ነገር እኮ ነው። እጅግ በጣም ትልቅ ነገር ነው። ተስፋ መቁረጥ ውስጥ ላለ ሰው ከዚህ በላይ ምን ጎልቶ የሚያበራ ነገር ልትነግሪው ትችያለሽ? ጌታ ኢየሱስ ክርስቶስን ማመን፣ ከዛ ደግሞ እርሱ መጥቶ ይወስድሃል፣ ያበቃልታል ይህ ሁሉ ነገር ከማለት በላይ። እና ሀሳቤ የዚህ campaign ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 13 ላይ ያለው ቃል ነገር ግን ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድርን እንደ ተስፋ ቃሉ እንጠባበቃለን የሚለውን አንደኛ በሰው ልብ ውስጥ ማስገባት ነው። ልክ አሁን 3:16 ሲባል አብዛኛው ጴንጤ ማለት ይቻላል ሁሉም ይለዋል። እንደገና 116 ስትይም not ashamed of the gospel ትያለሽ። ሰው ልብ ውስጥ አለ እና ስለ ክርስቶስ ኢየሱስ ዳግም መምጣትም ሰው ልክ 3:13 ስትባይ ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድር እንጠባበቃለን። የኛም ይሄ በደንብ ተስፋችን ነው፣ ትልቁ ነገር ነው። ቤተክርስቲያንም ከዚህ አንጻር መስራት አለባት ብዬ በጣም አስባለሁ። ስለ ትንሳኤና ስለ ክርስቶስ ዳግም መምጣት ቅዱሳን ወጥ የሆነ መረዳትና ንቃት ሊኖረን ይገባል። ልክ እንደ መዳናችን ማለት ነው እና ብዙ ተሰርቶበታል ብዬ አላስብም በዚህ ጉዳይ ላይ። እና የዚህ campaign ሀሳብ አንደኛ ይህንን 3:13 ላይ ያለውን ጥቅስ በሰው ውስጥ ማስገባት ነው። ሁለተኛው ደግሞ የጴጥሮስን ሀሳብ በቃ እኔም ባደርግ ይህንን እርስ በርስ ቅን ልቦናችንን ለማነሳሳት እና ለማነቃቃት የሚለውን ቅድም እንደተባባልነው ለእኛ ሀገር ሰው ደግሞ ከዚህ በላይ ምንም የሚያነቃቃውም ሆነ ልቡን የሚጠግን ነገር አለ ብዬ አላስብም። ምንም ባወራለት።
ይሄ በጣም ደስ ይላል። Basically ጥሩ structure በአእምሯችን ለመያዝ እያወራን ያለነው ነገር ጌታ ኢየሱስ በድንገት ይመጣል። እሱ fiction አይደለም፣ የሰዎች አባባል አይደለም። It's reality, it's gonna happen someday soon። እና እንደሱ በድንገት እየመጣ ስለሆነ ስለዚህ እኛ ምን እናድርግ? እኛ ቅዱሳንና ከክፉ ነገር የሸሸን ሰዎች ሆነን፣ godly ሆነን፣ እውነተኛ መንፈሳውያን፣ አስመሳዮች ሳይሆን፣ Pharisees ሳይሆን፣ የሆነ ስም ያለን ምናምናም ሳይሆን የእውነት እግዚአብሔርን ፈልገን እውነተኛ መንፈሳዊነትን የምናደርግ ሰዎችና holy ቅዱሳን መሆን መቻል አለብን። ተለይተን መኖር አለብን። እሱ መንገድ ቀጭን ነው፣ easy አይደለም። ብዙ ነገር መተውን ምናምን ይጠይቃል። ከዛ ግን እሱን ተዉት ምናምናምን ብላችሁን to what end ምን እንጠቀማለን? የምንጠቀመው ምንድነው? ጌታ ኢየሱስ he's coming soon፣ ድጋሚ መልሶ ይመጣል። እሱ ሲመጣ reward ይዞ ይመጣል፣ በጎ ነገር ይዞ ይመጣል፣ judge ሊያደርግ ይመጣል፣ በጽድቅ ሊፈርድ ይመጣል። እሱ አለ። እና የሆነ ቦታ ጳውሎስ ትዝ ይልሻል መጽሐፍ ቅዱስ ላይ ለዚች ዓለም ብቻ ከሆነ ኢየሱስን ያመንነው pitied, like በጣም ሊታዘንልን የሚገባ ሰዎች ነን ይላል። እና ይሄ ራሳችንን የእውነት soul ኣችን ነፍሳችንን እያስጨነቅን የምንሄድበት ጉዞ ነው። እሱን ሄደን ሄደን ለዚህ ዓለም ግን አይደለም፣ እኛ የበለጠ ሌላ ነገር አለን። እዚችም ዓለም ላይ ደግሞ በቃ እሱን ይመጣልን ነው እየጠበቅን ነው ብለን ችላ ብለን የምንኖር ሰዎች ወይ የተሰጠንን assignment ማንሰራ ሰዎች መሆንን encourage እያደረግን አይደለም። የሚመጣልን ሲመጣ reward ይዞ የሚመጣ ስለሆነ፣ ሊፈርድ ስለሆነ የሚመጣው። ፍርድ ማለት እኮ ሁሌ ይሄ ክፉ ለሆኑ ሰዎች መጥፎ ነገር መስጠት ማለት ብቻ እኮ አይደለም። ፍርድ ማለት basically በጎ ለሰሩ ሰዎችም የሚገባህን አንተ በጎ ባሪያ በጥቂቱ ታምነሃልና መባልም ፍርድ ነው። በብዙ ትሾማለህ መባልም ፍርድ ነው። እሱ አለ። ስለዚህ ነፍሳችሁን እያስጨነቃችሁ በድንገት እንደሚመጣ ነቅታችሁ እንደሱ ነቅተን እንጠብቅ። እና 3:13 ሲባል sync ያርግ። ይሄም የእውነት ቅድም እያልሽ 3:16 ሲባል ሁሉም ክርስቲያን ጋር አለ። አንድያ ልጁን እስኪሰጥ ድረስ ዓለምን እንዲህ ወዷልና ብለን ስለ እግዚአብሔር እንናገራለን። ግን 3:13 ብለንም ጌታ ኢየሱስ ያለበት በቃ ጽድቅ dwell የሚያደርግበት አይደል የሚለው፣ ጽድቅ የሚኖርበት የጽድቅ መኖሪያ የሆነ አዲስ ምድርና አዲስ ሰማይ እየመጣልን ነው። እና እሱም ያንን ተስፋ አጥብቃችሁ ያዙ። መንፈስ ቅዱስን ደግሞ በልባችን እናዳምጣለን። አንዳንዴ እኮ ጥፍት ይላል፣ የሆነ ራሳችንን በዓለም ነገር bombard እያደረግን ከከረምን፣ social media ውም ላይ ስንሄድ ምናምንም everywhere የምንጋለጥባቸው ነገሮች ዓለምን መውደድን የሚሰብኩን ሲሆኑ አንዳንዴ የሆነ ነገር ይሆናል። ሁላችንም ከሱ immunity የለንም። ምንም የፈለገ እያደግን ያለን ሰዎች spiritually ብንሆንም immunity የለንም። ሁሌ መለስ ብለን መንፈስ ቅዱስን ማዳመጥ፣ የእግዚአብሔርን ቃል ማዳመጥ፣ ሁለተኛ ጴጥሮስ ጋር መሮጥ፣ እንደ ሶሪቲ እንዳረገችው የሚዘብት ሲያጋጥም እሷ ሰው ነው አፍ አውጥቶ ያለሽ አይደል? አንቺን ሰው ነው ጌታ ላይ አንቺ አምላክ የሚመጣው። እኛ ግን ሲቹዌሽኖች ሊሉን ይችላሉ ምናምና እሱ ሁሉ ሲሆን ወደ እግዚአብሔር ቃል በመሮጥ እንደዚህ ተግተን walk ማድረግ አለብንና yeah፣ የምትጨምሪው ነገር አለ ሶሪትዬ?
አይ በቃ እንደውም በጣም ብዙ እንዳልኩኝ እየተሰማኝ ነው። ንግግር ላይ በቃ በጣም ነው የምቀናብሽ እኮ እና አሁን እንዴት ነው ከሀኒ ጋር ማውራት የምችለው እያልኩ ነበረ።
በጣም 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 ደስ የሚል pleasant የሆነ conversation የኖረን፣ በጣም enjoy አድርጌዋለሁ ቆይታችንን። ግን እንደው practical ለማድረግ አንድ የመጨረሻ ጥያቄ ለማንሳት፣ ምድር ላይ ለማድረግ አሁን morning ሽን ብድግ ስትይ እንበልና ከእንቅልፍሽ ስትነቂ ምናምን ይሄ እንዴት ነው affect የሚያደርግሽ አንቺን የ day to day ህይወትሽ ላይ? እንዴት ነው በዚህ እውነታ affect የምትደረጊ በድንገት እግዚአብሔር በመምጣቱ?
ታክሲ ስትይዢ፣ drive ስታረጊ፣ መስሪያ ቤት ስትሄጂ፣ ሁሉን እንደዛ reality ው ላይ እንዴት ነው affect የምትደረግ የሚለውን እናንሳና conclude ማድረግ እንችላለን።
አንደኛው እና ዋነኛው ነገር ቅድም እንዳልነው ነው። በጥንቃቄ እንድንኖር ያደርገናል። ዝግጁነትን በደንብ ውስጣችን ይጨምራል። ጠዋት ስትነሺ ጌታ ኢየሱስ ይመጣል፣ የሚመጣ አምላክ ነው ያለኝ፣ እኔም እሄዳለሁ፣ እኔ እንግዳ ነኝ በዚህ ምድር ላይ ብለሽ ጠዋት ስትነሺ ዝግጁነትሽን ይጨምራል። ሁለተኛ ደግሞ በጣም ይሄ በዚህ ምድር ላይ ያለውን ነገር ብቻ በመፈለግ ያለውን ድካም ከህይወትሽ በደንብ አድርጎ ይቀንሳል። ማለት ነገ የሚባልን ነገር ሁላችንም እናስባለን። አንዳንድ ጊዜ ዛሬ መኖር እስከሚያቅተን ድረስ ነው ስለ ነገ የምናስበው። እና ግን ሁሉም ነገር እንደሚያበቃለት፣ ጌታ ኢየሱስ እንደሚመጣ፣ ይሄ የመናቅን ህይወት፣ ብዙ ነገር ማለት ለሁሉም ነገር መንሰፍሰፍ፣ ይሄም ለኔ ያም ለኔ ስግብግብ ሆነሽ እንዳትኖሪ ሊያደርግሽ የሚችል ነገር እሱ ነው። ለሌላው የመራራት የመቆረስን ህይወት፣ ሌላውን የማዘን የማቀፍን፣ ለደካሞች የመራራትን ህይወት እንድትማሪ የሚያደርግሽ ነገር እርሱ ነው። ጠዋት ያንን ማሰቤ በደንብ እንደዛ እንደሆን ይጠቅመኛል። እና ውይ ጥቅሙ በእውነት እኔ አሁን እንደዚህና እንደዛ ማለት በደንብ ላልል እችላለሁኝ እንጂ።
በደንብ ብለሽዋል። Basically it gives የ heart of wisdom፣ የጥበብን ልብ፣ ማስተዋልን የሚሰጥ አይነት ነገር ነው። Proverbs ውስጥ ነው አደለ? ይሄ ቀኖቼ numbered እንደሆኑ፣ የተቆጠሩ እንደሆኑ እሱን ማስተዋል እንድችል እርዳኝ፣ የ wisdom ልብ እንዲኖረኝ እሱን ማስተዋል እንድችል ብሎ የሚጠይቀው። ልክ እንደሱ ይሄኛውም ጌታ ኢየሱስ ይመጣል የሚለው በቃ ከጠዋት ጀምሮ ተነስተሽ አንቺ እንዳልሽው greed ን ይቆርጣል፣ unkind መሆንን ይቆርጣል፣ ምናምን ምናምን፣ ብዙ ብቻ እዚች ምድር ላይ መዓት እንደሚኖር ሰው ምናምን ብለን ልንል የምንችልበትን ነገር ሁሉ simple ያደርጋል። ህይወትን simple፣ በደንብ ህይወትን simple ያደርጋል። እና ጨምሩ፣ ልክ ከ3:16 ጋር 3:13ን ጨምሯት ነው እያለቻችሁ ያለችው።
ደግሞ በደንብ relate ያደርጋል 3:16 3:13።
በደንብ ያደርጋል፣ በደንብ ያደርጋል። በነገራችን ላይ እኚህ ነገሮች like accessible የማድረግ ሀሳብ አለሽ? እንደዚህ በድንገት የሚለውን ቲሸርቱንም mug ኡንም ምናምን ምናምን ማለት በጣም ቆንጆ ነገር ነው ቤትሽ ውስጥ ቢኖርሽ ምናምን። Available ነው አሁን already? Like ማዘዝ ሰው ቢፈልግ፣ መግዛት ቢፈልግ ምናምን፣ ወይስ ሀሳብ አለሽ ወደፊት እንደውም ደስ ማለት? ከሌለሽ እባክሽ አርጊ፣ ቆንጆ ነገር ነው።
እሺ ያኔ እዚህ ለወደፊቱ አስብበታለሁ። በእውነቱ የሚቀጥል ነገር ስለሆነ 3:13 ከኔ ጋር በደንብ የሚቀጥል፣ ህይወት እስካለው ድረስ የሚቀጥል ነገር ነው። እና አሁን እነዚህን አይተው request ያደረጉ ሰዎች አሉ።
ቦርሳውን እኔ የተዘጋጀው ነው።
ግን አሁን
ቦርሳውን በተለይ።
በጣም ብዙ ሰው ወዶታል። እሱና እኔ በቃ ስሰራ ሰዎች ጋር በደንብ ለመድረስ እንደዚህ ዝም ብዬ ከሚሄድ በሚል ለራሴ ዲዛይን አድርገን ተሰራ እንጂ በብዛት አላሰራሁም።
በጣም ነው የሚያምረው። በጣም ነው የሚያምረው።
ግን የሰዎችን ፍላጎት ምላሽ ምናምን ሳይ ምናልባት ለወደፊቱ ላስብበት እችል ይሆናል።
ይሄ አስቢበት፣ አስቢበት። እንደሱ ተዘጋጅታ ስትጨርስ link ከኖራት እሱንም እዚሁ ላይ እናያይዘዋለን። ግን አሁን focus አድርጋችሁ 3:13 ላይ እንደዛ ሂዱ። ጌታ ኢየሱስ በድጋሚ እንደሚመጣ ራሳችሁን አስቡ፣ ራሳችሁን አስታውሱ፣ ቤተሰቦቻችሁን አስታውሱ፣ የምትወዱትን ሰው አስታውሱ። ማፍጠን ትችላላችሁ የሚል ነገር አሁን ጴጥሮስ ላይ አንብበናል። ምን ያህል እኛ እጅ ላይ ይሁን የሚለው እንዳለ ሆኖ ግን መስራት የምንችለው ነገር እንዳለ፣ የእኛ role እንዳለ ያስታውቃል። እና እሱን role ሁላችንም በያለንበት እንወጣ።
እናድርግ። የመጨረሻው ንግግሬ ከዚህ በኋላ ያው የ lifetime እንትናችን ነው፣ ወሬያችን እና ጨዋታችን ነው የሚሆነው የክርስቶስ ኢየሱስ ዳግም መምጣት። ግን በዚህ campaign አሁን 19 ቀን ማለት ነው የሚሆነው ይቀረናል። በእነዚህ 19 ቀናቶች ውስጥ ባላችሁ እጃችሁ ላይ active በሆናችሁበት የማህበራዊ ሚዲያ platform ላይ ስለ ክርስቶስ ኢየሱስ ዳግም መምጣት የሚሰማችሁን ሊሆን ይችላል። ልክ እኔ እንዳጋጠመኝ ያጋጠማችሁ ነገር፣ በዚህ እምነታችሁ ላይ የተቃጣባችሁ አይነት እንትን ካለ share አድርጉ። በደንብ ይጠቅመናል በእውነቱ። እና ደግሞ እርስ በርስ እየተናነጽን እየተነቃቃን እንደዚህ እጅ ለእጃችን ተያይዘን ኢየሩሳሌም ገባለናል የሚለው መዝሙሩ እንደዛ እንደ ቤተሰብ ተያይዘን ጌታችንን እንጠብቀው። ዝም አትበሉ፣ ጌታ ኢየሱስ እንደሚመጣ መስክሩ ለማለት እወዳለሁ።
Hashtag ኡን ድጋሚ ንገሪያቸው እስኪ።
#በድንገት313።
#በድንገት313ን ተጠቅማችሁ ነው እንደሱ ማድረግ የምትችሉት። ሌላ maybe encourage ማድረግ አለብን ብዬ የማስበው ነገር ነገ Clubhouse ላይ event አላችሁ፣ እሱንም ብትነግሪያቸው።
እሺ፣ Clubhouse ላይ ሁለት event ነው እንዲኖረን ያሰብነው። የመጀመሪያው ነገ ነው። ነገ ማታ በእኛ 4 ሰዓት ላይ፣ አዎ፣ ሮብ ዕለት ማታ 4 ሰዓት ላይ የመጀመሪያው event ይኖራል። ሁለተኛውን ደግሞ campaign ኑ ሊያልቅ አካባቢ እናደርጋለን። እዛም ኑና እርስ በርስ እንደ ቤተሰብ በደንብ ይሰማል ማለት አንድ ላይ የምንሄድ ሰዎች እና yeah መታችሁ እዛ እርስ በርስ እንድንነቃቃ እና እንድንተናነጽ እንድንጽናና ይሁን እላለሁ።
ስለ አዳመጣችሁን ጌታ ይባርካችሁ። ሶሪቲ አንቺም ስለመጣሽ እና ይሄንን lovely ጊዜ አብረን ስላሳለፍን በጣም grateful ነኝ። እግዚአብሔር ይባርክሽ በነገር ሁሉ። ደግሞ ትመጫለሽ next time አይደል? ቁጭ ብለን ስለ ካሴትሽ የምናወራበት ሰዓት እግዚአብሔር ይሰጠናል ወደፊት ብዬ አስባለሁ።
እባክሽ እባክሽ፣ በጣም ደስ ብሎኛል ከአንቺ ጋር እንደዚህ አይነትን ጊዜ ራሱ ለማሳለፍ እድሉን በማግኘቴ። እግዚአብሔር አንቺንም አብዝቶ ይባርክሽ፣ ቤተሰቦችሽንም ጭምር በጣም እና እወድሻለሁ ደግሞ።
አሜን። እኔም ወድሻለሁ። ተመልካቾቻችን እናንተንም እንወዳችኋለን። መልካም መልካም ጊዜ ይሁንላችሁ።